ዛሬ ዛሬ ወጣቱ ላይ ተረባረቡ። እንደዚህ መሆን ትፈልጋላችሁ? እናንተ የቆረባችሁባትን መቅደስ ማስተላለፍ አትፈልጉም ለልጆቻችሁ? ዝም ብሎ እልል ብቻ ብሎ መሄድ፣ ዝም ብሎ ጉባኤ ብቻ ብሎ ጧፍ አብርቶ መሄድ፣ ዝም ብሎ ብቻ ዛሬ ቀድሶ መለያየት ነገ ያለ እንዳይመስልህ። የተወደዳችሁ ክርስቲያኖች፣ ይሄው እኛ ሀገር እንኳን ደም ሲፈስ ስንት ዓመቱ ነው? ቁጠሩት። ሰላም ካጣን ስንት ጊዜ ነው? ቁጠሩት። ይሄ ለምን መጣ? I don't think that we can conquer this country። ይቺን ሀገር ቀኝ እንገዛለን ብዬ አላስብም። Unless we break down the very backbone of this country፣ የዚችን ሀገር የጀርባ አጥንት ካልሰበርን በቀር፣ እሱም መንፈሳዊ ትምህርት ቤት ማዕከላቶቿ ናቸው አለላ። እነሱን ሲሰብር ምን እንደሰበረ ተመልከቱ። እግዚአብሔርን የሚፈራ ትውልድ ጠፋ። ወጣቶች ወደዚህ አስደናቂ ሕይወትና እውቀት አትመጡ። ስንዴ አትሆኑ። ዓለምን እጆቿን በአፏ እንድትጭን አታደርጉ። ትውልድ ለማፍራት ትምህርት ቤቶች ክፈቷ፣ ሰብሰብ በሉና ደጋግ መምህራንን አፍሯ፣ ሰብሰብ በሉና ስንዴ አብቅሏ። የአብነት ትምህርት ቤቶቻችን ስንዴ፣ የሰንበት ትምህርት ቤቶቻችንን ስንዴ፣ የተልእኮ ትምህርት ቤቶቻችንን ስንዴ፣ ገዳማቶቻችንን ስንዴ፣ የሕዝብ ትምህርት ቤቶችን ጭምር በመክፈት ስንዴዎችን እናብቅላ። ትዳራቸውን በቲቪ፣ ትዳራቸውን በ game፣ ልጆቻቸውን game ና ስልክ እየሰጡ የማያጎብጡ፣ ልጆቻቸውን ከማዳመጥ ይልቅ ስልክ አዳማጮች እንዲሆኑ ዝም የሚያሰኙ፣ ልጆቻቸውን ዝም ማሰኛ ስልክ የሚወረውሩ አረሞችን እናስወግድና ስንዴ እናብቅላ፣ ስንዴ እናብቅላ። ልጆቻችሁ የት ነው ያሉት? እስኪ ንገሩኝ። ሰንበት ትምህርት ቤት ይገባሉ። የኔታ ጋር መጥተው ውዳሴ ማርያም ይቀጽላሉ። ነገ ማህሌት ይቆማሉ። ዕጣኑን ያሸታሉ። ነው ወይስ pool ቤት ነው የምትተዋቸው? እናንት ክርስቲያኖች ምን እያደረጋችሁ? ስንዴ እያበቀላችሁ ነው? አረም እያበቀላችሁ ነው ቤታችሁ። ተወጡት። የቤት ስራ ስሩበት፣ አልቅሱበት፣ ደረፍ ድቁበት። ገና ከመጀመሪያው ስሩበት። ቤተ እግዚአብሔር አምጥታችሁ ጣሏቸው። ለወጡት አልቅሱላቸው፣ ተሳሉላቸው። እናንተ እዚህ ልጆቻችሁ እዚያ እንዳይሆኑ፣ እናንተ ጸበል ጠጪዎች እነሱ አረቄ ጠጪዎች እንዳይሆኑ፣ እናንተ ቆራቢዎች እነሱ ጫት ቃሚዎች እንዳይሆኑ፣ እናንተ ሃይማኖተኞች እነሱ ከሃዲዎች እንዳይሆኑ፣ እናንተ በመቅደስ እነሱ በ night club እንዳይኖሩ፣ ዛሬ ዛሬ ወጣቱ ላይ ተረባረቡ። ወጣት የሌላት ቤተ ክርስቲያን ቤተ ክርስቲያን ሆና አትቀጥልም። እርግጡን እንገራችሁ፣ የሚያገለግሉም ሰዎች ካሉ ይወቁት። የሚረከብ ትውልድ በሌለበት ሃይማኖት አይቀጥልም። ትዝታ እንዳትሆን፣ ታሪክ እንዳትሆን፣ ቅርስ እንዳትሆን ስንዴ አብቅላ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ ጌታቸው የደብራችን አስተዳዳሪ፣ ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የተወደድክ ወንድማችን ዘማሪ ሙሉቀን፣ በዜማ ዕቃ እግዚአብሔርን እንድናመሰግን ምክንያት የሆንከን ወንድማችን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት፣ እንዲሁም የተወደዳችሁ ሕፃናት፣ በልዑል እግዚአብሔር ስም እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የረዳን በአባታዊ ፍቅሩ የሰበሰበን እንደ በደላችን ያልከፈለን እንደ ኃጢአታችን ያልተቆጣጠረን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ኑ አብረን ስንዴ እናብቅል። በዚህች ምሽት እግዚአብሔር ቢፈቅድ ጥቂት የምንመካከርበት ርዕሳችን ነው። ኑ አብረን ስንዴ እናብቅል። ይህንን ቃል የተዋስኩት እጅግ አስደናቂ ሰባኪ፣ ዓለም በአንድ ድምፅ ያሞገሳቸው ደራሲ፣ እጅግ ተወዳጅ ፓትርያርክ መናኝ የነበሩት ከፓትርያርክ ሺኖዳ ተውሼ ነው። የቀድሞ የግብፅ ቤተ ክርስቲያን ፓትርያርክ ናቸው አቡነ ሺኖዳ። ኑ አብረን ስንዴ እናብቅል ይላሉ። በዚህች ምሽት እግዚአብሔርን ለሚወዱ፣ ቤተ ክርስቲያን ሕልውናዋን መኖሯን ለሚናፍቁ ኦርቶዶክሳውያን የእሳቸውን ድምፅ ማሰማት ፈለግኩ። ኑ አብረን ስንዴ እናብቅል። የግብፅ ቤተ ክርስቲያን ከእሳቸው ቀደም ባለበት ዘመን ቁጥራቸው ሳስቶ ነበረ። መፈራታቸው ጠፍቶ ነበረ። የአማኞቻቸው ቁጥር እያነሰ የግብፅ ቤተ ክርስቲያን ግርማ እየተገፈፈ ሄዶ ነበረ እና በዛን ወቅት ነው በግብፅ ቤተ ክርስቲያን አንድ ስንዴ አብቃይ ወጣት የተገኘው። ይሄ ወጣት የግብፅ ቤተ ክርስቲያንን የቁልቁሎት ጉዞ ተመለከተ። የአማኞቿ ቁጥር መሳሳቱን አየ። የመደመጣቸውን ግርማ እየላላ መምጣቱን ተረዳ። በዚሁ ከቀጠለ ቤተ ክርስቲያኒቱ ተረትና ታሪክ እንደምትሆን ተረዳ። ይሄ ወጣት ሊቀ ዲያቆናት ሀቢብ ጊዮርጊስ ይባላል። ይህን የተረዳው ሊቀ ዲያቆናት ሀቢብ ጊዮርጊስ በፍጥነት ሥራ መስራት ጀመረ። ምን ማድረግ ጀመረ? የስልጠና ማዕከላትን ቶሎ ቶሎ በየቦታው መክፈት ጀመረ። የግብፅ ቤተ ክርስቲያን መልካም ወጣቶችን ጎበዛዝትን እየሰበሰበ በማሰልጠኛ ማዕከላቱ እየከተተ የእግዚአብሔርን ቃል እያስታጠቀ ለነዛ ማዕከላት የሚሆኑ የማሰልጠኛ ማንዋሎችን ማሰልጠኛዎችን እየጻፈ በፍጥነት የትምህርት ማዕከላትን ገነባ። አቡነ ሺኖዳ የዚህ የሊቀ ዲያቆናት ሀቢብ ጊዮርጊስ ስንዴ ናቸው። የእሱ ፍሬ ናቸው። ዩኒቨርሲቲዎችን ከፈተ፣ ኮሌጆችን አስፋፋ። ስራው ላይ ብቻ አተኮረ። በጣም ይገርማችኋል። በስልጠና ማዕከላት ብቻ አልተወሰነም። ሀቢብ ጊዮርጊስ ግጥሞችን እየገጠመ ዜማዎችን እየደረሰ የግብፅ ወጣቶችን የሚያነቃቁ ክርስቲያናዊ መዝሙሮችን ይሰጥ ጀመረ። በዚህ ምክንያት እየሳሳች የነበረችው የግብፅ ቤተ ክርስቲያን ወጣቶቿን እየሳበች መጣች። መደመጧ እየሰፋ መጣ። የአማኞቿ ቁጥር እየጨመረ መጣ። ትኩረቷ ስንዴ ማብቀል ላይ ብቻ ሆነ። የተወደዳችሁ ክርስቲያኖች፣ ዛሬ ላይ ቁጥሯ ሳስቶ የነበረችው የግብፅ ቤተ ክርስቲያን ቁጥሯ በፍጥነት ጨመረ።
መደመጧ በጣም አደገ። ግርማዋ አስፈሪ ሆነ። የተወደዳችሁ ክርስቲያኖች በጣም ይገርማችኋል። አሁን ያሉት የግብፅ ሊቃውንት እንኳን ሳይቀሩ እመኑኝ ገና የግብፅን በረሃዎች በመነኮሳት እንሞላዋለን የሚሉ ሆኑ። እያሸነፉ መጡ። አሕዛብን ወደ ራሳቸው መሳብ በቤተ ክርስቲያናቸው አስደናቂ ተአምራት ይታይ ጀመረ። ወገኖቼ በምዕራቡ ዓለም የምዕራቡ ዓለም የተዋቸውን አብያተ ክርስቲያናት በፍጥነት መግዛት ጀመሩ። በምዕራቡ ዓለም ሳይቀር ትልልቅ ዩኒቨርሲቲዎችን ከፈቱ። የትምህርቱን ጉዳይ ብቻ ተዉትና ለካይሮና ለእስክንድሪያ ትልልቅ የወተት አቅራቢዎች፣ ትልልቅ የኢኮኖሚ ተቋማት መገንባት አስደናቂ ስራቸው ሆነ። የግብፅ ቤተ ክርስቲያን ስንዴ በማብቀል ላይ በማተኮሯ ምክንያት ዛሬ ያለችበት ከፍታ ላይ ደረሰች። እናም ፓትርያርክ ሺኖዳ ይህንን ልምድን ተመልክተው ይመስለኛል ኖ አብረን ስንዴ እናብቅል ያሉት ፓትርያርክ ሺኖዳ። ስለዚህ አሁን ስለነገርኳችሁ ሀቢብ ጊዮርጊስ ስለተባለው ስለዚህ ስንዴ አብቃይ ወጣት ሲናገሩ አስደናቂ ቃል ይናገራሉ። ምን ይላሉ? ሊቀ ዲያቆናት ሀቢብ ጊዮርጊስ ቤተ ክርስቲያን በነበራት ጉድለት አንድም ቀን ነቀፌታ ሰንዝሮ አያውቅም ይላሉ። አንድም ቀን በጉድለቶቿ ላይ ተችቷት አያውቅም ይላሉ። ይልቁንም የቤተ ክርስቲያንን ጉድለቶች ለመሙላት ሥራ ሰራ እንጂ ይላሉ። በቤተ ክርስቲያን ሽንቁሮች መካከል ሀቢብ ጊዮርጊስ የቤተ ክርስቲያንን ሽንቁር ለመሙላት ቆመላት ይላሉ። በቤተ ክርስቲያን ድካም መካከል ይሄ ሊቀ ዲያቆናት ብርታት ሆነላት፣ ጉልበት ሆነላት ይላሉ። እናም አድንቀው መጽሐፍ ጽፈውለታል። ኖ አብረን ስንዴ እናብቅል። እናንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከነ ግርማዋ እንድትቀጥል የምትፈልጉ ሁሉ ኑ አብረን ስንዴ እናብቅል። የቤተ ክርስቲያን ድምፅ ሳይቋረጥ እንዲቀጥል መሥዋዕቷ እንዳረገ፣ ዕጣኗ እንደተጎለጎለ፣ ዝማሬዋ እንደተሰማ፣ ቅዳሴዋ እንደተቀደሰ፣ ግቢዋ በሰው እንደተሞላ፣ እንደታፈረች፣ እንደተከበረች፣ ትውልድን እያዳነች እንድትዘልቅ የሚፈልጉ ኦርቶዶክሳውያን ሁሉ ኖ አብረን ስንዴ እናብቅል። መደመጧ የጨመረ፣ ግርማዋ የታፈረ፣ ተጽዕኖ ፈጣሪ የጥንቷን ቤተ ክርስቲያን የሚፈልጉ ሁሉ ስንዴ ያበቅላሉ። ለዚህ ነው ኑ አብረን ስንዴ እናብቅል የሚል ርዕስ የመረጥኩት። ወዳችኋት የተሰበሰባችሁ፣ ሰምታችኋት የምትኖሩባት ኑ ስንዴ አብቅሉ። ምዕመናን፣ ይህ ዓለም በፍጥነት በአረም እየተመላ ያለ ይመስላል። እናም አባ ሺኖዳ ከአረሙ ጋር ከመታገል አረሙን ለመንቀል ጊዜም ጉልበትም ገንዘብም ከምናባክን ግዴላችሁም ስንዴ በማብቀል ላይ እንጠመድ የሚሉ ይመስላል። ወገኖቼ ይሄን የመሰለ ሕንፃ ገንብታችሁ ተሳላሚ እንዳናጣ፣ ይሄን የመሰለ አውደ ምሕረት ሰርታችሁ ሰሚ እንዳናጣ፣ ገዳማት መስርተን ሱባኤ ያዥ እንዳይጠፋ ግድ የላችሁም ስንዴ እናብቅል። ኑ አብረን ስንዴ እናብቅል። በዚች ምሽት እቺን አጠር ያለች መልእክት ባስተላለፍ ብዬ ወድጄ ነው። ክርስቲያኖች፣ ምዕመናን፣ አረሙ በዓለማችን ላይ እየተንሰራፋ እንደሆነ ለእናንተ መንገር ለቀባሪው ማርዳት ነው። አረሙ ምንድን ነው ካላችሁኝ፣ ይቺ ዓለም እግዚአብሔር የለሽ ትውልድ በፍጥነት በመስራት ላይ እንደሆነች ታውቃላችሁ። እግዚአብሔር እንዳይመለክ ሴጣን የነገሰባት ዓለም እንድትሆን በፍጥነት ይሰራል። እግዚአብሔር የለሽ የሆነ አረም በፍጥነት በፍጥነት ይዘራል። ምስራቅ አውሮፓ 49% እግዚአብሔር የለሽ ሆኗል። ሩቅ ምስራቅ እግዚአብሔርን ከማወቅ ርቋል። 80 ምናምን percent እግዚአብሔር አያስፈልገኝም ባይ ሆኗል። የተወደዳችሁ የእግዚአብሔር ልጆች፣ ትልልቅ ካቴድራሎች በአውሮፓ ውስጥ ያሉ ባለ ግርማ ቸርቾች ባዶ ወደ መሆን ደርሰዋል። ግርማቸው ያምራል፣ አምልኳቸው ግን ጠፍቷል። ደረታቸውን እንደገለበጡ ሰው የለባቸው ኦናዎች ሆነዋል። በቅርቡ አንድ አውሮፓዊት ሀገር ለማየት እድል ገጥሞኝ ነበር። አንድ አስገራሚ church አየሁ። ያምራል። ውበቱ እንዴት ያስፈራል መሰላችሁ! በጣም ተደንቄ ቆሜ አደነቅኩት። እንዴት ያምራል አልኩ። ግን አጠገቤ የነበረች አንዲት እህት ያምራል አይደል አለችኝ። አዎ ያምራል አልኳት። ግን ምን ያደርጋል ባዶ እኮ ነው አለችኝ። እንዴት church መስሎሃል? ከላዩ ስታየው የእግዚአብሔር ቤት መስሎሃል አለችኝ። አዎ መስሎኛል አልኳት። አይደለም፣ ተከፋፍሎ ሰዎች ተከራይተውት የሚኖሩበት እንደ ኮንዶሚኒየም ያለው ሆኗል አለች። ምን ነው አልኳት። ትውልድ የለውም፣ ስንዴ አልበቀለም፣ ዘር አልተዘራም፣ ወላጆች ለልጆች የሰጡት እምነትና ሃይማኖት የለም አለች። መርዶ አረዳች። ባለ ግርማ ካቴድራሎች ኦና የሆኑ አምልኮ የሌለባቸው ቤቶች ታቅፈው ቀርተዋል። ተረት ሆነዋል። ቅርስ ሆነዋል። ሙዚየም ሆነዋል። ወገኖች ታዲያ ወጣቱ ትውልድ የት አለ ብዬ መጠየቅ አጅሪት እነዚህን ትውልዶች ማየት ከፈለክ አርብ ማታ፣ ቅዳሜ ማታ፣ እሁድ ማታ ከተማዋ ላይ ታገኛቸዋለህ አለች። እውነትም የዚያች ከተማ ወጣት ትውልዶች ማህሌታቸው ላይ ሳይሆኑ night club ኣቸው ላይ ነበሩ። ዕጣናቸው ላይ ሳይሆን ሲጋራቸው ላይ ነበሩ። መስዋዕታቸው ላይ ሳይሆኑ የተወደዳችሁ ክርስቲያኖች ጎዳናቸው ላይ ሲሳከሩ ነበሩ። ጨዋ ልብስ ለብሰው ሳይሆን እርቃናቸውን ወጥተው መጠጣቸውን ይዘው በአደባባይ እየተሳከሩ ነበሩ። መቅደሳቸውን ግን ለታሪክ ብቻ ተቀምጧል። እናንተ ኦርቶዶክሳውያን፣ እናንተ አገልጋዮች ትዝታ ብቻ መሆን ትፈልጋላችሁ?
ነበሩ ብቻ መባል ትፈልጋላችሁ? ቅርስ ብቻ መሆን ትፈልጋላችሁ? ታሪክ ብቻ መሆን ትፈልጋላችሁ? አቤት መቅደሳችን እዚህ ጋር እኮ ነበረ ማለት ነው የምትፈልጉት? አቤት የጥምቀት በዓላችን ሲያምር እያላችሁ እንደ ተረት እንደ አፈ ታሪክ ልታወሩን የተዘጋጃችሁት ወይስ በዓላችሁ እንዲቀጥል፣ ሕይወታችሁ እንዲቀጥል፣ ድምፃችሁ እንዲቀጥል ትፈልጋላችሁ? አሁን እንዳልኳችሁ አውሮፓውያን የሚገርማችሁ እኛ ጥር 18 የቅዱስ ጊዮርጊስን በዓል ስናከብር አንድ ፈረንጅ ቄስ መጣ። እሱ ሰው ርቦታል፣ እሱ ሰው የለውም። የእኛ መቅደስ ተሞልቷል። አብሮን ይዘምር ጀመረ። አብሮን እልል ይል ጀመረ። እንዴት ያሳዝናል! ሰው የሌለው ቄስ አምልኮ የሌለበት ቤት ታቅፏል። በርካሽ ዋጋ ለኢትዮጵያውያን፣ ለግብፃውያን፣ ለኤርትራውያን ያከራያሉ። በቃ በቁ። ለምን አረም በላቸው፣ ስንዴ አላበቀሉም፣ ስልጣኔን እንጂ ሃይማኖትን አልሰጧቸውም። መጠጥ እንጂ ያመረቱላቸው ደሙን አልሰጧቸውም። እናንት ክርስቲያኖች ይሄ እኛ ጋር ማይደርስ መስሏችሁ እንዳይሆን። ለዚህ ነው ኑ አብረን ስንዴ እናብቅል እምላችሁ። ቤተ ክርስቲያናችሁን ከወደዳችሁ ሥራ መስራት ጀምሩ። ሃይማኖቴ ካላችሁ ተነሱ ከእንቅልፋችሁ፣ ስንዴ አብቅሉ። ምዕመናን አረሙን ጥቂት ጥቂት ብዬ ልጠቁማችሁ እንዴ? አሁን ቅድም ያልኳችሁ ሰዎች የምዕራቡ ዓለም አረም ውጧቸው ምን እንደሚሉ ታውቃላችሁ? በመጽሐፍ ቅዱስ ላይ ያለውን እግዚአብሔርን ለዚህ ዘመን ትውልድ እንዴት ነው የምንነግረው ብለው ተጨንቀዋል። ምዕመናን እግዚአብሔርን አሁን ይህ ትውልድ ይቀበለናል መጽሐፍ ቅዱስ ላይ ያለውን ብናስተምረው ብለው ግራ ተጋብተዋል። እናስ ትውልዱን ከሚያጡት እግዚአብሔርን ቀነስ ቀነስ ቢያደርጉ መርጠዋል። የዚህ ዘመን ጥያቄያቸው ምን እንደሆነ ታውቃላችሁ? ግብረ ሰዶማውያንን የቸርቻችን አባል የምናደርገው እንዴት ነው ባዮች ሆነዋል። መከራከሪያቸውን ልንገራችሁ። ኢየሱስ ከድንግል ተወልዷል ወይስ አልተወለደም? መከራከሪያቸው ሆኗል። አረማቸው ብዛቱንማ በደንብ ልንገራችሁ። ስለ እግዚአብሔር መናገር በሕግ እስከ መከልከል ደርሰዋል። ፍልስፍናቸውስ ላውራላችሁ። God is created in the image of man። እግዚአብሔርን የፈጠረው የሰው ምናባዊ ሐሳብ ነው እንጂ እግዚአብሔር አይደለም ሰውን የፈጠረው፣ ሰው ነው እግዚአብሔርን የፈጠረው እስከ ማለት ደርሰዋል። ምን ሆነው? አረሙ ዋጣቸዋ፣ በአረም ተበሏ፣ ስንዴ ማብቀል አቃታቸዋ። የተወደዳችሁ ክርስቲያኖች፣ ክርስትና የተሰበከባቸው፣ ቅዱሳን የተመላለሱባቸው፣ እነ ቅዱስ ጳውሎስ የሰበኳቸው፣ እነ ቅዱስ ዮሐንስ አፈወርቅ አትሮንሳቸውን የዘረጉባቸው እነዚያ ቦታዎች ሁሉ መስገጃዎች ሆነዋል። አንዳንዶቹ ሙዚየሞች ሆነዋል። ዋጣቸው አረሙ። እንደዚህ መሆን ትፈልጋላችሁ? እናንተ የቆረባችሁባትን መቅደስ ማስተላለፍ አትፈልጉም ለልጆቻችሁ? ዝም ብሎ እልል ብቻ ብሎ መሄድ፣ ዝም ብሎ ጉባኤ ብቻ ብሎ ጧፍ አብርቶ መሄድ፣ ዝም ብሎ ብቻ ዛሬ ቀድሶ መለያየት ነገ ያለ እንዳይመስልህ። ተነስተህ ካልሰራህ አረም ይበላሃል፣ ያጠፋሃል፣ ይውጠሃል። ትዝታ ብቻ ትሆናለህ፣ ታሪክ ብቻ ትሆናለህ። ስለዚህ ተነስና ስንዴ አብቅላ። ወጣት የሌላት ቤተ ክርስቲያን ሙዚየም መሆኑ አይቀሬ ነው። አንተ ስንዴ ካላበቀልክ ቅርስ መሆን አይቀሬ ነው። ለዚህ ነው ኑ አብረን ስንዴ እናብቅል የምንለው። ምንድን ነው እንድንሆን የሚፈልጉት? አንዲት ቃል ብቻ ላንብብላችሁ። የዚህ ድህረ ዘመናዊነት፣ ድህረ ዓለማዊነት ፈላስፎች ከሆኑት አንዱ የተናገረውን ብቻ ላንብብላችሁ። ምን እንድንሆን ነው የክርስትናውን ዓለም የሚፈልጉት ካላችሁኝ፣ እንዲህ ይላል። የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ አይኖራቸውም ይላል። ደግሞ አለው ከሰማኸኝ፣ እኔ ግዴታዬን እየተወጣሁ ነው። የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ የላቸውም ይላል። ለመጽናኛነት እንጂ ለመሪነት አይፈልጉህም። መጽናኛ ሆነ ከንፈር እንዲመጠጥልህ እንጂ መሪ ሆነህ ሕይወት እንድትለውጥ አያበቃህም። መጽናኛ ብቻ እንድትሆን ነው የሚፈልገው። ተጽዕኖ ፈጣሪ ሳይሆን ከንፈር መጣጭ እንድትሆን ነው የሚመርጠው። ዘመኑ የሚያመጣብህ ዕጣና ጣጣ ሕይወት ሰጪና ሕይወት እንድትሆን አይደለም የሚፈልገው። ምስኪን ተመልካች ብቻ እንድትሆን ነው የምትፈልገው። ምስኪን ተመልካች፣ የሚያረጉህን የምትሆን፣ ሁን ያሉህን የምትፈጽም፣ እነሱ ቀድመው ሲሄዱ የምትከተል፣ አሜን እንድትል ብቻ ነው የሚፈልጉት። በእጃቸው ጭብጥ በእርጋቸው እርግጥ እንዲያደርጉ ብቻ ነው የሚፈልጉት። መጽናኛ ብቻ እንድትሆን፣ ለመጽናኛነት እንድታያት ይህችን ቤተ ክርስቲያን፣ ለሕይወትነት አይደለም፣ ለመጽናኛነት ብቻ። ኖ አብረን ስንዴ እናብቅላ ይሄ እንዳይሆን። አረሙ እንዴት ነው በኢትዮጵያስ? እንዴት ነው ይሄ አረም የገባው? አሁን ስንዴዎቹን ወደ ማሳየት ጥቂት በጥቂት ልለፍ ከሰማችሁ ወይ። የተወደዳችሁ ክርስቲያኖች፣ አንድ ሰው እንዲህ ብሎ ተናገረ። በሞቴ ስሙኝ። በአፍሪካ ረዥም ጎዳናዎች ሄድኩ፣ የአፍሪካን አገሮችና ከተሞች አሰስኩ፣ አንዲት አገር ግን ተመለከትኩ ይላል ይህ ሰው። ምን ይላል? በጣም ጨዋዎች ናቸው፣ ስግብግቦች የሉባቸው፣ ወንጀል አይሰማም፣ ጨዋነታቸው ልዩ ነው። በጣም የተለየች አገር ናት። ተፋቅረውና ተከባብረው የሚኖሩባት አገር ናት። ምን አይነት አስደናቂ አገር ናት ይቺ ይልና ስለዚህች ሀገር አስደናቂ ሕይወት ይተርካል። ይቺ ሀገር የጥንቷ ኢትዮጵያ ናት ይላል። ከዚያ በኋላ ምን ይላል? በ1872 ለእንግሊዝ ፓርላማ ኢትዮጵያ የምትባልን ሀገር እንዴት ቅኝ መግዛት እንደሚቻል ምክረ ሐሳብ ሲያቀርብ ይሄ ሰው ምን ይላል መሰላችሁ? እንዲህ ይላል። በሞቴ ስሙኝ። እንግዲህ እንደ ወሬ ነው ማወራላችሁ፣ ጥቅስ የለኝም። ቢያንስ ቢያንስ እነዚህን ጥቂት ነገሮች ግን ተናግሬ ቢያንስ ለስራ ማነሳሳትና ማነቃቃት ነው የፈለግኩት። እንዲህ ይላል ይህ ሰው፣ "I don't think that we can conquer this country." እቺን ሀገር የቅኝ ግዛት ገዝተን እንቆጣጠራታለን ብዬ አላምንም። Unless we break down the very backbone of this country፣ የዚችን ሀገር የጀርባ አጥንት ካልሰበርን በቀር፣ which is her spiritual education፣ የመንፈሳዊ ትምህርት ቤት እሴቶቿን ካልሰበርን በቀር አለ። ደግሞ አለሁ፣ ይቺን ሀገር የምንቆጣጠራት መንፈሳዊ ትምህርት ቤቶቿን የሰበርን እንደሆነ ነው አለልህ። ይቺን ሀገር ቅኝ የምንገዛት የዛችን ሀገር ባለ ግርማ ያደረገች የመንፈሳዊ ትምህርት ቤቶቿን እናት ቤተ ክርስቲያኗን የጀርባ አጥንት ትምህርት ቤቶቿን ስንሰብር ነው አለ። የእውቀት የስልጠና ማዕከላቶቿን ያራቅን ከሆነ ይቺን አገር ቅኝ ግዛት እንገዛታለን ብሎ ምክረ ሐሳብ አቀረበ። ምዕመናን፣ ይሄ እንዴት እንደተተገበረ ጨምሬ ላስረዳችሁ በሞቴ። እንዴት ተተገበረ መሰራችሁ? ይሄ በኢትዮጵያችን የአዲሱ ስርዓት ትምህርት ሲተከል ጥንታዊ የነበረው ቅድም ያልኳችሁን ፍቅርን፣ ስነ ምግባርን፣ መተሳሰብን፣ አንድነትን ያስተምር የነበረው ጨዋነትን፣ እግዚአብሔርን መፍራትን፣ ለሰማያዊ ሕይወት መትጋትን፣ ሰውን ማክበርን ያስተምር የነበረው የቤተ ክርስቲያን የትምህርት ማዕከላት፣ የእውቀት ምንጮች፣ የአብነት ትምህርት ቤቶች እነሱ ወደ ኋላ ተተው፣ እነሱ ከመንገድ ተባረሩ። ስለ እግዚአብሔር ልንማር አያስፈልገንም አሉ። በፋንታውስ በሞቴ በፋንታውማ ያን ያገለለ ስልጣኔን ብቻ የተከለ ትምህርት በዘመናዊነት ስም በኢትዮጵያ ተቀጣጠለ። እንደውም በዚያ ዘመን ያስተምር የነበረ አንድ የአውሮፓ ሰው የጻፈውን ነገር እዚህ ጋር ብሰነቅረው ከሰማችሁኝ በጣም ግልጽ ይሆንላችኋል። አንድ በዛ ዘመን የነበረ ተማሪ ነው ይህን ታሪክ የተናገረው። እቤት እቤት ያስጠናኝ ስለነበረ እቤቱ ሲሄድ እንዲያስጠናኝ በአጋጣሚ እሱ አልነበረም። አንድ መልእክት ግን ጽፎልኛል አለ። ምን ይላል? ስትመጣ አታገኘኝም፣ ቶሎ እመለሳለሁ። እስክመጣ ድረስ ግን ሻይና ዳቦ አስቀምጬልሃለሁ፣ እሱን እየበላ ጠብቀኝ አለኝ አለ። እኔም ያለኝን እያደረግኩ ዞር ዞር ስል አንዲት ወረቀት አገኘሁ አለ። ያቺን ወረቀት አነበብኳት አለ። ምን ትላለች አለ። የጻፈው ያ ዘመናዊውን ትምህርት ሊያስተምሩ ከመጣው የአውሮፓ ተወላጆች አንዱ ነው። የተጻፈው ላለቆቹ ነው፣ ምዕራብ ሀገር ላሉት አስተማሪዎቹ። ምን ይላል አለ? እመኑኝ ይቺን ሀገር በራሳቸው ልጆች የምናፈርስበት የትምህርት ስራ ውስጥ ገብተናል። የተማሩ ልጆቿ የሚያፈርሷት አገር እየሰራንላችሁ ነው የሚል መልእክት ነው ያለው አለ። አዎ ምዕመናን፣ አልፎ አልፎ በግልጽ መነጋገር ያስፈልጋል። ዛሬ ያለው ልዩነታችን የተቀነበበው እዚያ እግዚአብሔርን ያገለለው ስነ ምግባርን ያስወገደው በስልጣኔ ስም የመጣው እዛ ትምህርት ውስጥ ልዩነታችን ተነኩሯል። ይኸው እስከ ዛሬ የምንጣላባቸው ጉዳዮች እዛ ውስጥ ተቆልፈው ተሰርተዋል። የጸብ ልዩነታችን የተነኮረው እንዲህ ባሉ ዩኒቨርሲቲዎቻችን ውስጥ ይመስላል። ከዚህ ሰውዬ ንግግር ተነስተን የዘመናት ቁርሾ የወለዱ ትልልቅ ሐውልቶች በጥናትና ምርምር ስም የቀረቡ እንደሆኑ የታወቀ ነው። ይሄው እስከ ዛሬ እርስ በእርስ የሚያላትመን፣ ይሄው እስከ ዛሬ ስካር እንደያዘው ሰው ግንባር ለግንባር የሚያጋጨን፣ እስከ ዛሬ ድረስ ደም የሚያፋስሰን የተወደዳችሁ ክርስቲያኖች ከየት የተገኙ ይመስሏችኋል? በተማረው ሰው ይመስላችኋል? ባልተማረው ሰው ይመስላችኋል? አይደለም። ተማርን በሚሉ ሰዎች መካከል የተሰሩ ከባድ ሴራዎች፣ ከባድ ድርጊቶች ይኸው እስከ ዛሬ ድረስ ሲያጋድሉን ከርመዋል። ብዙ የጥላቻ ንግግሮች፣ ብዙ መተጋገሎች፣ ከመተጋገዝ ይልቅ መገዛገዞች፣ ከመተቃቀፍ ይልቅ መተናነቆች፣ ከመዋደድ ይልቅ መጠላላቶች፣ አንዱ አንዱን ከማስቀደም ይልቅ አንዱ አንዱን መጥለፎች ከየት የመጡ ይመስሏችኋል? እግዚአብሔርን ያገለሉ ትምህርቶች፣ ስነ ምግባርን ያራቁ የትምህርት ስርዓቶች ይሄው ዛሬ ያለነውን እኛን አስገኝቶናል ወገኖቼ። አረሙን ተመለከታችሁት? አረሙን እኮ ለማሳየት ፈልጌ ነው ወገኖቼ። እስኪ በዚች ሀገር እንኳን ተመልከቱ። ማን ያልተጣላ አለ ወገኖቼ? ማን ከንፈር ያልተናከሰ አለ? ይሄው እስካሁኗ ሰዓት እንኳን ደም እየፈሰሰ አይደለ? ከየት የመጣ ይመስላችኋል? ይሄ ቅድም ያለውን አስታውሱ። በጣም ጨዋዎች ናቸው። ወንጀል የለባትም። በጣም የሚከባበሩ ናቸው። ይቺ ሀገር ምንድናት? ማን የሰራት? መንፈሳዊ ትምህርት ቤቶቿን የሰሯት። እሱን ስንሰብረው ትሰበራለች አልላ። ይሄው ጥላቻ ነገሰብን። ይሄው በዘረኝነት ልናልቅ ነው። ይሄው በሴራ ተተብትበን ተጠላልፈን መሮጥ አልቻልንም፣ ኋላ ቀርተናል። መብላት አልቻልንም፣ ተርበናል። ማረስ አልቻልንም፣ እየታረስን ያለ ነው። ይሄ ከምን የመጣ ይመስላል? አረሙ የተዘራብን ነዋ። እናንተ ፈትሹት፣ እናንተ የበለጠውን ተመራመሩበት ወገኖቼ። አንድ ፕሮፌሰር ያለውን ግን ያወራው ተረት እንዳልሆነ እንድታውቁት የአንድ ፕሮፌሰር እማኝ ልጥቀስ። እንዲህ ይላል ፕሮፌሰሩ፣ ኢትዮጵያ ከቀኝ ገዢዎች ጋር የተደረገውን ትግል በጦር ሜዳ ድል አድርጋለች። ወጣቶቿ የምዕራባውያንን ምስጢር የበለጠ ማወቅ በሚጠበቅባቸው በዘመናዊው ትምህርት ቤት ውስጥ ግን ተሸንፋለች ይላል። አዎ፣ በዘመናዊ ትምህርት ስም የጥንቱን የመሰረት እግዚአብሔርን የመፍራት፣ ሰውን የማፍቀር፣ ሁሉን የመውደድ፣ ዘርን፣ ከለርን፣ ነገድን ሳይቆጥሩ የመዋደድ፣ ነውር የሆነውን ነገር ሁሉ የማጥፋት ትምህርት የነበረውን እግዚአብሔር ያለበትን ትምህርት አስወገደና ይሄው አረሙን አያችሁ። በምን እንደገባ አወቃችሁ? በትምህርት ስም፣ በስልጣኔ ስም። የተወደዳችሁ ክርስቲያኖች፣ ትምህርትን በአጠቃላይ መኮነኔ አይደለም። ትምህርት የጦር መሳሪያ ማምረት ላይ ያተኮረ እንጂ የተወደዳችሁ ክርስቲያኖች ስልጣኔ ላይ በረታ እንጂ ለምድራችን ጠብ ያለ ሰላም እንዳላስገኘ በደንብ ታውቃላችሁ። እውነት እንነጋገር ከተባለ ዓለምን በስልጣኔ ማማ ላይ ሰቀላት፣ ሰላምን በማሳጣት ግን ቀበራት። ኑሮዋን አቀለለላት፣ እሰይ፣ ነፍሷን ግን አከበደባት። ይሄው የተባበሩት መንግስታት በር ላይ የተጻፈውን ለንገራችሁ። ሰይፋቸውን ማረሻ ጦራቸውንም ማጭድ ያደርጋሉ የሚለውን የእግዚአብሔርን ቃል ነው የጻፈችው ዓለም። ግንስ ሰይፏን ሰርጓጅ መርከብ ሰራችበት፣ ጦሯንም ድሮን አደረገችበት። በቃ ተጨባብጠው የሚጨማመቁ፣ ተቃቅፈው የሚታገሉ ትውልድ አፈራች። የተወደዳችሁ ክርስቲያኖች፣ ይሄው እኛ ሀገር እንኳን ደም ሲፈስ ስንት ዓመቱ ነው? ቁጠሩት። ሰላም ካጣን ስንት ጊዜ ነው? ቁጠሩት። ይሄ ለምን መጣ? I don't think that we can conquer this country። ይቺን ሀገር ቀኝ እንገዛለን ብዬ አላስብም። Unless we break down the very backbone of this country፣ የዚህችን ሀገር የጀርባ አጥንት ካልሰበርን በቀር፣ እሱም መንፈሳዊ ትምህርት ቤት ማዕከላቶቿ ናቸው አለላ። እነሱን ሲሰብር ምን እንደሰበረ ተመልከቱ። እግዚአብሔርን የሚፈራ ትውልድ ጠፋ። እውነት እንነጋገር ከተባለ አሁን ሌብነት ተወድሶ ታማኝነት ኮሶ አይደለም የምናየው። እውነት እንነጋገር ከተባለ በፈሪሃ እግዚአብሔር የሚኖረው ኋላ ቀር፣ መረን የወጣው አረመኔው ተራማጅ አይደለም የሚባለው። እውነት እንነጋገር ከተባለ ሙሰኛው የገባው ታማኙ ያልገባው ተብሎ አይደል የተበየነው። እውነት እንነጋገር ከተባለ ንጽህና በርኩሰት ፊት አላፈረም።
ድንግልና በዘማውያን መካከል ማፌዣ አልሆነም። እውነት እንነጋገር ከተባለ ዘረኛ ለመሆን አላስኮነንም በእኛ ሀገር። ምን ሆነ? አረሙ በላን። አረሙ እየዋጠን ነው። ለምን? ስንዴ ማብቀያው ተመታ። መንፈሳዊ ትምህርት ቤቶቻችንን ከስርዓተ ትምህርቱ ገለል አደረጋቸው። በቃ ኑ አብረን ስንዴ እናብቅል። ምን እናድርግ ታዲያ? አረሙ ላይ ለመንቀል መታገል ከባድ ነው። አሁን ግን ምን እናድርግ? ከአረሙ ጋር ከምንታገል እና ምን እናድርግ? ስንዴ እናብቅላ። ምን አይነት ስንዴ እናብቅል? እንደነዚህ አይነት መንፈሳዊ ትምህርት ቤቶችን እናግዛ። ሊቃውንትን የሚያፈሩ መንፈሳዊ የአብነት ትምህርት ቤቶችን፣ ጨዋ ካህናትን የሚያፈሩ የአብነት ትምህርት ቤቶችን፣ ሰብከው የሚያሳምኑ፣ በሕይወት ኖረው ሰው የሚለውጡ የስልጠና ማዕከላትን እንስራ። ስንዴ እናብቅላ። ምን እናድርግ? ንጹሕ መነኮሳት የምናወጣባቸውን ገዳማት ጠንክረን እንስራ። ኑ አብረን ስንዴ እናብቅላ። ምን እናድርግ? ራሳችንን በመንፈሳዊ እውቀት እናስታጥቃ። እንዴት አድርገን? ይሄ ሁሉ ወጣት ከዕለታት አንድ ቀን በሚገኙ ጉባኤያት እጁን አጣጥፎ ጥቂት ሰምቶ መሄድ ብቻ ሳይሆን ቁጭ ብሎ የእግዚአብሔርን ቃል በሰንበት ትምህርት ቤት ይማራ። ይሄ ሁሉ ወጣት ጭክን ብሎ የእግዚአብሔርን ቃል ይታጠቃ፣ ይስማ፣ ይማራ፣ ራሱንም ሌሎችን ያድና። ስንዴ ይሁና። ግባ ሰንበት ትምህርት ቤት ተማራ የተልእኮ ትምህርት፣ ነፍስን ከዚህ ከርኩሰት ዓለም አድና አድና። ስንዴ ሁና፣ ስንዴ ሆነ ብቀላ። የአብነት መምህራን አሉ። ናና ፊደል ቁጠራ፣ ናና ዲያቆን ሁና፣ ናና ቄስ ሁና፣ ናና ሰባኪ ሁና። ንጹሕ ካህን ትፈልግ የለ? አንተ ራስህ ናና ንጹሕ ካህን ሁና። ብፁዕ አቡነ ገሌን ትተች የለ? አንተ ራስህ ናና ብፁዕ አቡነ ገሌ በላ። በሽንቁሮቿ ላይ አትተቻ። ቤተ ክርስቲያንህን የምትወድ፣ በኦርቶዶክሳዊነት የምትደምቅ ከሆነ፣ እቺ ቤተ ክርስቲያን ትውልድን እየተሻገረች ሌሎችን እንድታዳን የምትፈልግ ከሆነ ስንዴ ሁና፣ ና ተማራ፣ ገባ ወጣ አትበላ። የምር የእግዚአብሔርን ቃል ታጠቃ። ዓለምን ሊያሸንፍ የሚችለውን፣ እምነትህን ከፍ ሊያደርግልህ የሚችል ዝግጅት አድርጋ ስንዴ ሁና፣ ስንዴ ሁና። ነፍስን በእግዚአብሔር ቃል አጥግባ። የጠገበች ነፍስ የማር ወለላን ትረግጣለች ይላል። ነፍስን በእግዚአብሔር ቃል፣ ነፍስን በፍቅረ እግዚአብሔር፣ ነፍስን በጣዕመ መንግሥተ ሰማያት አጥግባ፣ ተማራ። መርዙን አርክሰዋ ተማራ። ነገ መጥተህ ነበርኩበት እንዳትላት ለቤተ ክርስቲያን፣ አሁን ተማርላት። ስንዴ ሁንላት፣ ስንዴ ሁን። የተጻፈውን አንብብላት። እንደው ጨካኝ ከሆንክ መንንላት፣ ጥሩ መነኩሴ ሁንላት፣ ደግ መነኩሴ ሁንላት። ሁለት ጡቶች አሏት። አንዱ የአብነት ትምህርት ቤት ነው። አንዱ ገዳማቶቻችን ናቸው። ወይ ገዳም ግባ፣ ወይ ደግሞ ተማር፣ እወቅ፣ ምጠቅ፣ ከማያልቀው ምንጯ ጠጣ፣ እርካ። ስንዴ ሁና፣ ስንዴ ሁና። ይሄ ቁሳዊው አለ። ይሄ በጣም ያልተመረመረ እየኮነንኩት አይደለም። የሚበልጠውን እውቀት ያዛ። እግዚአብሔርን ማወቅ የሚበልጥ ነው። ከሶሎሞን የሚበልጥ ከዚህ አለ። ከፈላስፎች የሚበልጥ እውቀት እዚህ አለ። ከተመራማሪዎች የሚበልጥ መርማሪ እዚህ አለ። ማንም የማይመረምረው ሁሉን የሚመረምር እውቀት እዚህ አለ። አትናቃታ፣ በእኛ አትገምታታ፣ ርቃ አትመልከታታ። ና ግባ፣ ና ና። ሰንበት ትምህርት ቤቶችን አጠናክራ አገልጋይ ሁና ጉድለቶቿን ሙላላታ፣ ሽንቁሯን ድፈንላታ፣ በቀዳዳዋ በኩል ቁምላታ። ና ስንዴ ሁና። አረሙን በመንቀል ጊዜ አታባክን ጎበዝ። ናና ስንዴ ሁን፣ ናና ስንዴ አብቅል። የተወደዳችሁ ክርስቲያኖች፣ ሳይንሳዊ መሆንን እያወገዝኩ አይደለም። ሳይንሳዊ መሆን ለዚህ ዓለም ይጠቅመሃል። እግዚአብሔራዊ መሆን ግን ለሁሉም ይበጅሃል። አንተ ክርስቲያን ሆይ ስለ ፊዚክስ ማጥናት ጥሩ ነው። ከፊዚክስ በላይ ግን ክርስቲያን መሆን እንዴት ጥሩ ያደርግሃል መሰለህ? ፊዚክስ ካጠና ምናልባት ስለ buoyant force እና ስለ displacement እውቀት ይሰጥ ይችላል። ክርስቲያን ከሆንክ ግን አንተ displacement ንም buoyant force ሌላውንም የምታፈርስ በውሃ ላይ ትራመዳለህ ስልህ solid has definite shape and definite volume እያልክ ሳይንስን ስትተርክ አትኖርም። ውሃውን እንደ ግድግዳ እንደ ሙሴ ማቆም ትችላለህ። ክርስቲያን ስትሆን የበለጠ ትሆናለህ። ይህን ወደ ማወቅና ወደ መዳን እውቀት፣ ወደ መንፈሳዊ ሕይወት እውቀት ና። ከሳይንስ ትበልጣለህ። ከዚህ ዓለም እውቀት ትበልጣለህ። እንዴ ሳይንስ ስለ gravity ሊያስጠና ይችላል። የእግዚአብሔር ቃልና መንፈሳዊ ሕይወት ግን ከ gravity በላይ ያደርግሃል። ስለ mass times cos theta ፊዚክስ ሊያስጠና ይችላል። አንተ ክርስቲያናዊ ስትሆን ግን፣ እግዚአብሔራዊ ስትሆን ግን፣ መንፈሳዊ ስትሆን ግን ቁልቁል የሚወርደውን ውሃ ሽቅብ ልታወጣው ትችላለህ። Cos theta sine theta ፊዚክስን ዜሮ ታደርገዋለህ። ባዮሎጂ ማጥናት ለጥቂት ሊጠቅምህ ይችላል፣ አይጠቅምህም አልልህ። ክርስቲያን ስትሆን ግን እንደ ዮሐንስ ሐጺር በትር የምታለመልም ትሆናለህ። ምድራዊና ቁሳዊ ስትሆን በበትርና በዱላ ተደባዳቢ ልትሆን ትችላለህ። መንፈሳዊ ስትሆንስ የደረቀ ስር የሌለው በትር በ3 ዓመት ጸሎት ፍሬ ልታፈራበት ትችላለህ። Photosynthesis ምንትስ ቅብጥርስ አትልም፣ ትበልጣለህ። ፊዚክስን ስታጠና ምናልባት ስለ ozone layer እና ስለ ፀሐይ ልትራቀቅ ትችላለህ። ክርስቲያን ስትሆን እግዚአብሔራዊ ስትሆንስ እንደ ዜና ማርቆስ እያቆረቡ ፀሐይን እንዳስቆሙት ታስቆማለህ። ወይ ርስት እንዳከፋፈለው እንደ ኢያሱ እስካከፋፍል ድረስ ፀሐይን ታዘገያለህ። ክርስቲያን ሁን። የሚበልጥ ሕይወት ውስጥ ነው ያለኸው። የምር ኑርበት። ወደዚህ እውቀት ኑ። የዓለምን እውቀት የሚያሸንፍ እውቀት እጅ ላይ አለ። ሳይንሳዊ ስትሆን ስለ እሳትና እሳት ስለሚያመጣው ነገር ተመራማሪ ልትሆን ትችላለህ። ምናልባት ስለ friction ም ታጠና ትችላለህ። ክርስቲያን ስትሆን ግን ሰውነትህ ራሱ እሳት ይሆናል። እንደ ማክሲመስ እና ዲመዲየስ እጆችህን ስትዘረጋ እሳት ማውጣት ትጀምራለህ። ወይም እንደ ቅዱስ ባስልዮስ እሳት ልትተፋ ትችላለህ። ወይም እሳት ውስጥ ስትጣል እሳቱን የምታጠፋው ትሆናለህ። ነበልባሉን የምታበርደው ትሆናለህ። አረ ክርስቲያን ሁን፣ የሚበልጥ ዓለም አለ።
ወለቴ ድረስ እኔ የመጣሁት በብዙ መኪና ነው የመጣሁት። አንዱ ስወርድ ምን ስል
ሳይንሳዊ መሆን በመኪና ወይም በባቡር ሊወስድ ይችላል፣ ወይ በአውሮፕላን። እግዚአብሔራዊና ክርስቲያናዊ ስትሆን ግን በደመና ሁሉ ልትበር ትችላለህ። ክርስቲያን ነህ አንተ። ወጣቶች ወደዚህ አስደናቂ ሕይወትና እውቀት አትመጡ? ስንዴ አትሆኑ? ዓለምን እጆቿን በአፏ እንድትጭን አታደርጉ። የተወደዳችሁ ክርስቲያኖች ስንዴ አታበቅሉ። አንድ ቃል ላንብብላችሁ። ከዚህ ከ New World Order የአዲሱ ዓለም ስርዓት ጋር በተያያዘ አንድ ክሌር ቻምበር የተባለ ሰው የተናገረው ላንብብላችሁ። መጻኢውን ለመቆጣጠር ይላል፣ የሚመጣውን ዘመን ለመቆጣጠር ይላል፣ ውጊያው መሆን ያለበት ከህዝብ ትምህርት ቤቶች ነው ይላል። መማሪያ ክፍል መሆን ያለበት እንደሚሆነውም የድሮና የአዲሱ መጋጫ መድረክ ነው ይላል። እሱ ነው የሚናገረው። ይህን ማነብላችሁ። የሚመጣውን ዘመን ለመቆጣጠር ይላል፣ ውጊያው መሆን ያለበት በህዝብ ትምህርት ቤቶች ነው። የመማሪያ ክፍል መሆን ያለበት የመጋጫ መድረክ ነው። መማሪያ ክፍል መሆን ያለበት እንደሚሆነውም የድሮና የአዲሱ መጋጫ መድረክ ነው። እየበሰበሰ ያለው በሞቴ የእሱን ቃል ነው የምናገረው። እየበሰበሰ ያለው የክርስትና ሬሳ ከክፋቶቹና ከመከራዎቹ ጋር ከሰብአዊነት አዲሱ እምነት ጋር መጋጫ መድረክ እናደርገዋለን ይላል። አረሙን የህዝብ ትምህርት ቤቶች ውስጥ እንሰራዋለን ነው የሚለው። አረሙን እነሱ የህዝብ ትምህርት ቤቶች ውስጥ ካደረጉ አንተ የህዝብ ትምህርት ቤት አትከፍትም? ልጆችህን ለማንም አረም ነው የምትሰጠው? ክርስትናን ሬሳ እያሉ ከክፋቶቹና ከመከራዎቹ ጋር እናባርረዋለን የሚሉ ጋር ልጆችህን እየሰጠህ ክርስትናን እንዴት ታስቀጥላለህ? ሰብሰብ በሉና ትምህርት ቤት ክፈቷ፣ ስንዴ አብቅሏ። እግዚአብሔርን የሚፈሩ፣ ልዑልን የሚያከብሩ፣ ትውልድ የሚወዱ፣ አገር የሚረከቡ፣ ዜጋ የሚያፍሩ፣ የማይጣሉ፣ የማይስገበገቡ ትውልድ ለማፍራት ትምህርት ቤቶች ክፈቷ፣ ሰብሰብ በሉና ደጋግ መምህራንን አፍሯ፣ ሰብሰብ በሉና ስንዴ አብቅሏ። የአብነት ትምህርት ቤቶቻችን ስንዴ፣ የሰንበት ትምህርት ቤቶቻችንን ስንዴ፣ የተልእኮ ትምህርት ቤቶቻችንን ስንዴ፣ ገዳማቶቻችንን ስንዴ፣ የህዝብ ትምህርት ቤቶችን ጭምር በመክፈት ስንዴዎችን እናብቅላ። ኑ አብረን ስንዴ እናብቅል፣ ስንዴ እናብቅል። ኑ አብረን ስንዴ እናብቅል። አረሙ እንዴት እንደሚመጣ ሌላ አንድ ነገር ልጨምርላችሁና ላብቃ። እየሰማችሁ ነው? ድምፄ ይሰማል? ሁለተኛ፣ ኑ አብረን ስንዴ እናብቅል። እንዴት እናብቅል? የት ጋር እናብቅል? የቤት ስራ ነው የምሰጣችሁ። ሰምታችሁ መሄድ የለም፣ በተግባር ማዋል ብቻ ነው ስራችን። ቤተ ክርስቲያንን ከወደዳችሁ እግዚአብሔር ትውልድ እየፈጠረ ስራ እየሰራ ህይወት እየሆነ ሃይማኖታችን ተጽዕኖ እያሳደረች እንድትቀጥል ከፈለጋችሁ ኑ አብረን ስንዴ እናብቅል። ኤሪክ ቤሊስ የተባለች አንዲት የዚህ የሴጣኑ ማህበር መሪ የሆነች ሴት በ18ኛው መቶ ክፍለ ዘመን እንዲህ ብላ ነበር። እንዲህ ትላለች፣ የክርስትና እምነት በዋናነት ከትውልድ ወደ ትውልድ የሚተላለፈው በቤተሰብ በኩል ነውና የቀድሞውን ክርስትና ለማጥፋት በዋናነት የቤተሰብን ምንጭነት ማጥቃት ትልላችኋለች። እዩ፣ ቅድም መጻኢውን ዘመን ለመቆጣጠር ውጊያው መሆን ያለበት በህዝብ ትምህርት ቤቶች ነው ብሎ የለ? የመጋጫ መድረኩን ህፃናት ላይ እናደርገው ብሎ የለ? የክርስትና ሬሳ ከክፋቶቹና ከመከራዎቹ ጋር ከአዲሱ እምነት ሰብአዊ እምነት ጋር መጋጫ መድረክ እናደርገዋለን ብሎ ትምህርት ቤትን ጠቅሶ የለ? አሁን ደግሞ ቤተሰብን ይጠቅስላችኋል። አያችሁ፣ አረሙ የመተከያው መርዙ የመሰራጫ ቦታዎቹን እኮ ነው ማሳያችሁ። ልጆቻችሁ ምን እንደተማሩ ታያችኋላችሁ። ማታ ማታ ትጎበኟችኋላችሁ። ነው ዝም ብለህ ላከው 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 በቃ።
ጽድቅ ይማል እርኩሰት ምን ታውቃለህ? እንዳልዘረዝረው ብዬ ጊዜ ያጥርብኛል ብዬ ነው። አሁን ደግሞ ወደ ሁለተኛው አረም ወሰድኳችሁ። ክርስትና ከትውልድ ወደ ትውልድ የሚተላለፈው በቤተሰብ በኩል ስለሆነ የቀድሞውን ክርስትና ለማጥቃት ለማጥፋት አሁን ያለውን ቤተሰባዊ መዋቅር ማጥቃት አለብን። አረሙ ይሄ ነው። ለዚህ ነው ግብረ ሰዶማዊነት በለው፣ ፌሚኒዝም በለው፣ ጾታ መቀየር በለው፣ transgender አት gender ጾታ መቀየር በለው፣ ሁሉም ቤተሰባዊ መዋቅርን ለማጥቃት የተከፈቱ ስርዓቶች ናቸው። በሴጣኑ ማህበርተኞች፣ በአጋንንት አንጋሾች። ስሜታዊ ሆኜ ማወራ እንዳይመስልህ፣ የምናገረውን በትክክል አውቃለሁ። ከጻፉት ላይ አንብቤልህ ነው። የምትነቃ ከሆነ ንቃ። ተደናንቀን እንድንሄድ አይደለም። አቤት ጉባኤ ብለን ተሰብስበን እንድንሄድ አይደለም። ይሄ ላይቀጥል ይችላል ካልሰራንበት። ያለሽ መስሎሻል፣ ተበልተሻል፣ ቀሻል እንዳይሆን ከፈለግ ስንዴውን ስንዴ አብቅል፣ ስንዴ እናብቅል። ልብ በሉ፣ ክርስትና ከእናት ወደ ልጅ ከአባት ወደ ልጆች እንደሚተላለፍ ያውቃሉ። ስለዚህ ቤተሰባዊ መዋቅርን እኮ ብናጠቃ ክርስትናን እናጠፋለን ባዮች ናቸው። ስለዚህ ምን አይነት ስንዴ እናብቅል? እሱ ነው አሁን ስንዴ ማብቀያችን። እዩ፣ የጋብቻን ዓላማ የተረዱ ወላጆችን ስንዴዎችን እናብቅላ። ስሜታዊ ሆነው የሚጋቡ አይደለም። የጋብቻ ዓላማ ጽድቅን መፈጸም መሆኑን የሚረዱ ትውልዶችን ስንዴዎችን እናብቅላ። ስለ ጽድቅ እንደሚጋቡ የሚያውቁ፣ የህይወት መንገድ መሆኑን የሚረዱ፣ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ መሆኑን የሚያውቁ፣ ስለ ትዳራቸው ስለ ቤተሰባቸው የሚጨነቁ ስንዴዎችን እናብቅላ። ስንዴ ሁና የጋብቻን የጽድቅ ዓላማ ተረዳ። ጽድቅን ለመፈጸም የምንኩስና ሕይወትን መምራት ለማይችሉ ሰዎች ጽድቅን ዓላማ አድርገው እንዲፈጽሙት የተሰጠውን ጸጋ ጋብቻን የሚያከብሩ ስንዴዎችን እናብቅላ። ስንዴ ሁና፣ ስንዴ ሁና። ይህንን ጋብቻ ጽድቅን የሚፈጽመውን ጋብቻ ጥቅሙን ሊያስቀር የሚችል ፈተናን የሚታገሱ የሚሸከሙ ስንዴዎችን እናብቅላ። ትንሽ ነገር ሲናገሩ ትዳርን የማይፈቱ፣ ይቺ ዶሮ አየችኝ ብለው ልጆች የማይበትኑ፣ የሆነ ነገር ጎደለብኝ ብለው ትዳራቸውን የማይጎሉ፣ ክርስትናቸውን የማያቋርጡ ስንዴዎችን እናብቅላ። በእግዚአብሔር ፊት የገቡትን ኪዳናቸውን የሚያስቡ ስንዴዎችን እናብቅላ። በመስቀሉና በቅዱስ መጽሐፍ ፊት እጆቻቸውን ያስቀመጡበትን ኪዳናቸውን የሚያስቡ ስንዴዎችን እናብቅላ። አንዳቸው ለሌላቸው የሚኖሩ ስንዴዎችን እናብቅላ። አንዳቸው ለአንዳቸው ወጀብ ማረፊያ የሚሆኑ እንጂ አንዳቸው ለአንዳቸው ወጀብ የማይሆኑ ስንዴዎችን እናብቅላ። ችግሮችን በውይይት የሚፈቱ ስንዴዎችን እናብቅላ። የሚቷቷው የፈረሱ ቤተሰቦች እንዳይኖሩ የተገነቡ ቤተሰቦችን ስንዴ አድርገን እናብቅላ። የተጎሳቆሉ ባለትዳሮች እንዳይኖሩ የሰመረላቸው ባለትዳሮችን ስንዴ አድርገን እናብቅላ። በዚህ ምክንያት የተተዉ ልጆች እንዳይኖሩ የተሰበሰቡ ልጆች እንዲኖሩን ስንዴ አድርገን እናብቅላ። መረን የወጣ የኃጢአት ግንኙነት በምድራችን ላይ እንዳይበረክት ኃጢአትን የሚጸየፉ ስንዴዎችን እናብቅላ። ትዳራቸውን የሐሳብ መስጫ የማያደርጉ ስንዴዎችን እናብቅላ። ያለፈ ያገደመ ሁሉ ትዳራቸውን ማስፈታቸው ጽኑዓን የሆኑ ስንዴዎችን እናብቅላ። ትዳራቸውን በቲቪ፣ ትዳራቸውን በ game፣ ልጆቻቸውን game ና ስልክ እየሰጡ የማያጎብጡ፣ ልጆቻቸውን ከማዳመጥ ይልቅ ስልክ አዳማጮች እንዲሆኑ ዝም የሚያሰኙ፣ ልጆቻቸውን ዝም ማሰኛ ስልክ የሚወረውሩ አረሞችን እናስወግድና ስንዴ እናብቅላ። ስንዴ እናብቅላ። መደባበቅን በግልጽነት የሚተኩ ስንዴ እናብቅላ። ገንዘብ የማይደብቁ፣ ሀብታቸውን የማይደብቁ፣ ሁሉን በግልጽነት በሚስታቸውና በባላቸው ፊት የሚኖሩ ስንዴዎችን እናብቅላ። ዘማውያን የማይሆኑ፣ ንጹሐን የሚሆኑ፣ ጋብቻን የማይጠሉ ወጣቶችን እናብቅላ። ኑሮን እየፈሩ ጋብቻን፣ ወንድን እየፈሩ፣ ሴትን እየፈሩ፣ ሚጥሚጣ ስትልስ ትኖራለህ እያሉ ሚስትነትን የሚተረጉሙ አረሞችን አስወግደን ስንዴ እናብቅላ። ጨዋነትን የሚወዱ፣ ጋብቻን የማይጠሉ፣ የማይጸየፉ ስንዴዎችን እናብቅላ። ስለ ቬሎና ስለ ceremony ው ሳይሆን ስለ ጽድቅ ልብሳቸው ስለ ክርስቶስ የሚያስቡ፣ ትዳራቸውን ለዘላለም የሚያጸኑ፣ የእጮኝነት ጊዜያቸውን በንጽህና የሚኖሩ ስንዴዎችን እናብቅላ። ቤተሰብ ሲኖር ክርስትና ይቀጥላል ነው እኮ በቃ አበቃ። አንተ ካለ ልጅህን ታደርገዋለህ፣ ታቆርበዋለህ። ልጆቻችሁ የት ነው ያሉት? እስኪ ንገሩኝ። ሰንበት ትምህርት ቤት ይገባሉ። የኔታ ጋር መጥተው ውዳሴ ማርያም ይቀጽላሉ። ነገ ማህሌት ይቆማሉ። ዕጣኑን ያሸታሉ። ነው ወይስ pool ቤት ነው የምትተዋቸው? እናንት ክርስቲያኖች ምን እያደረጋችሁ? ስንዴ እያበቀላችሁ ነው? አረም እያበቀላችሁ ነው ቤታችሁ። ተወጡት። የቤት ስራ ስሩበት፣ አልቅሱበት፣ ደረት ድቁበት። ገና ከመጀመሪያው ስሩበት። ቤተ እግዚአብሔር አምጥታችሁ ጣሏቸው። ለወጡት አልቅሱላቸው፣ ተሳሉላቸው። እናንተ እዚህ ልጆቻችሁ እዚያ እንዳይሆኑ፣ እናንተ ጸበል ጠጪዎች እነሱ አረቄ ጠጪዎች እንዳይሆኑ፣ እናንተ ቆራቢዎች እነሱ ጫት ቃሚዎች እንዳይሆኑ፣ እናንተ ሃይማኖተኞች እነሱ ከሃዲዎች እንዳይሆኑ፣ እናንተ በመቅደስ እነሱ በ night club እንዳይኖሩ ዛሬ ዛሬ ወጣቱ ላይ ተረባረቡ። ወጣት የሌላት ቤተክርስቲያን ቤተክርስቲያን ሆና አትቀጥልም። እርግጡን እንገራችሁ፣ የሚያገለግሉም ሰዎች ካሉ ይወቁት። የሚረከብ ትውልድ በሌለበት ሃይማኖት አይቀጥልም። ትዝታ እንዳትሆን፣ ታሪክ እንዳትሆን፣ ቅርስ እንዳትሆን ስንዴ አብቅላ፣ ስንዴ ሁና። ከልጆች ጋር ተጫወት። ፀጉራቸውን አሻሻቸው፣ ሽታቸውን መወቃቸው፣ ተገቢ ጊዜን ስጣቸው። በልጆች ሰዓት ቢራና ምንም የማይጠቅምህን ኳስ ስታንከባልል አትገኝ። ምንም የማይጠቅምህን እርባና የሌለውን ልብ አንጠልጣይ ፊልም እያየ ልብህን አታንጠልጥለው፣ ዝቅ አታድርገው። ስንዴ ሁና፣ ስንዴ አብቅላ፣ ስንዴ አብቅል፣ ስንዴ አብቅል፣ ስንዴ አብቅል፣ ስንዴ ሁን። ልጆች ላይ ስራ ስራ። ስንዴ ሁን፣ ስንዴ ሁን፣ ስንዴ ሁን። እጮኛም ሲይዙ ሃይማኖታቸውን የማይንቁ፣ ሃይማኖታቸውን አክብረው እጮኝነት የሚገቡ ስንዴዎች ሆነዋል። ስንዴዎች ሆነዋል። ራስ ወዳድ ያልሆኑ ባሎች፣ ይልቁንም ለቤተሰቦቻቸው ፍቅርም ነፍስንም ጭምር እስከ መስጠት የሚኖሩ ስንዴዎች እንሁና። በቃ ስንዴ ማብቀል ማለት ይሄ ነው ጎበዞች። ስንዴ ኑ አብረን ስንዴ እናብቅላ። ሻካራ ንግግር እየተነጋገርክ ልጆችን አትጉዳቸዋ። ሕሊናቸው ላይ ቦምብ አትቋጥርባቸዋ። እግዚአብሔርን መምሰል በቤት እያሳየህ ስንዴ አብቅላ። አንተን ይመስላሉ፣ አንተን ያያሉ፣ አንተ የምትሆነውን ይሆናሉ። ስንዴ አድርጋቸዋ፣ ስንዴ አድርጋቸዋ። ኑ አብረን ስንዴ እናብቅል። በአንዲት መስመር ብቻ ልንገራችሁ። ሶስተኛው ስንዴ፣ ይሄ መቅደስ የሚከፈተው ካህናትና ቀሳውስት ያሉ እንደሆነ ብቻ ነው። የኔና የእናንተ ድህነት ምስጢራት የሚፈጸሙት ካህናት ካሉ ብቻ ነው። የተወደዳችሁ ኦርቶዶክሳውያን፣ ስንዴው የበለጠ እንዲበቅል ከፈለጋችሁ ካህናትን አግዟቸዋል፣ ዲያቆናትን ዳሯቸዋ፣ ቄስ አድርጓቸዋል። ልጆቻችሁን አምጡና ክህነት እንዲቀበሉ አድርጓቸዋል። በኑሮ የጎደለባቸውን አባቶቻቸው ደግፏቸዋ። የእግዚአብሔርን ቃል የሚነግሯችሁን እርዷቸዋ። አስቧቸው የሚለው እኮ ይህንን ነው። እርዷቸዋ። በቤት ኪራይ የሚንገላቱትን ቀሳውስት ሰብሰብ በሉና ቤት ግዙላቸዋ። ያን እንኳን ባትችሉ የተወሰነውን ኪራይ ክፈሉላቸዋ። የቤት ዕቃ ለማሟላት መከራ የሚበሉትን ዲያቆናት አስቧቸዋ። ሽንቁራቸውን ድፈኑላቸዋ። ልጆቻቸውን tutor አስተምሩላቸዋ። ሚስቶቻቸውን አግዙላቸዋ። አዎ ስንዴ አብቅሉ። ነገ እንድትቀጥል ከፈለጋችሁ ነገ የምትኖረው በቀሳውስቱና በካህናቱ እጅ ነው።
እግዚአብሔር በእነሱ አማካኝነት ድህነት ካልሰራ ማስተስሪያ የለንማ። ስለዚህ ስንዴ አብቅሏ፣ ሰብሰብ እያላችሁ ስራ ስሯ፣ ንስሐ አባቶቻችሁን አግዟ፣ እንዲረጋጉ እንዲሰክኑ አድርጓቸዋ። መንፈሳዊ ነገርን የዘሩላችሁ እነሱን ስጋዊ ነገር እናንተ ብትሰጧቸው ድንቅና ብርቅ አታድርጉታ። አግዟቸዋ፣ አግዟቸዋ። ባታግዟቸው እንኳን አትንቀፏቸዋ። ባትረዷቸው እንኳን አትተቿቸዋ። ድካማቸውን እያያችሁ አትራቋቸዋ። ሰው መሆናቸውን ተረዷቸዋ፣ ተረዷቸዋ። ኑ አብረን ስንዴ እናብቅል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት ከሁላችንም ጋር ይሁን። ዛሬ ያለችውን ቤተ ክርስቲያን ነገ እንድናያት፣ ዛሬ ሕይወት የሰጠችንን ቤተ ክርስቲያን ነገም ሕይወት እየሰጠች እንድትቀጥል የምትፈልጉ ሁሉ እነዚህን ሶስት ስራዎች ከልባችን የቤት ስራ አድርገን እንሂድባቸው። ኑ አብረን ስንዴ እናብቅል። ይቆየን።